ግብጽ ስቲንጀር የተሰኘ ሚሳኤል በገፍ ለመግዛት ከአሜሪካ ጋር ተስማማች። የዓለማችን ልዕለ ኃያል የሆነችው አሜሪካ ለግብጽ ስቲንጀር የተሰኘውን ሚሳኤል ለመሸጥ ተስማምታለች። ግብጽ 720 ስቲንጀር ሚሳኤሎችን ለመግዛት ከአሜሪካ ጋር የተስማማች ሲሆን መሳሪያዎቹ በቀላሉ የሚተኮሱ፣ ዋጋቸው ርካሽና አንድ ወታደር በትከሻው ላይ አድርጎ በቀላሉ አውሮፕላኖችንና ሎጂስቲክ ማዕከላትን መምታት የሚያስችሉ ናቸው። በቅርብ ርቀት ውስጥ የሚደረጉ ውጊያዎችን የበላይነት ለመያዝ ይጠቀማሉ የሚባሉት ስቲንጀር ሚሳኤል የአንዱ ዋጋ 38,000 ዶላር ነው። ግብጽ ይህን ሚሳኤል ከመግዛት ባለፈ የቁሳቁስ ጥገናና ሌሎች ድጋፎችንም ከአሜሪካ እንደምታገኝ ተገልጿል። አሜሪካ መሰል ወታደራዊ ምርቶችን ብሔራዊ ጥቅሞችን ያስጠብቃሉ ለምትላቸውና ወዳጅ ለምትላቸው ሀገራት ብቻ የምትሸጥ ሲሆን ለግብጽ የተደረገው የግዢ ስምምነትም የዚሁ አካል ነው ተብሏል። የአሜሪካ ስቴት ዲፓርትመንት የሽያጭ ስምምነቱን አስመልክቶ እንዳለው ግብጽ ሉዓላዊነቷን ለማስከበር፣ ሕዝቦቿን ለመጠበቅና መሰረተ ልማቶቿን እንድትጠብቅበት የስቲንጀር ሚሳኤል ግዢ ስምምነት መደረጉን ገልጿል። አንዱ የስቲንጀር ሚሳኤል 10 ኪሎ ግራም ክብደት ያለው ሲሆን በሰዓት 2400 ኪሎ ሜትር የመጓዝ አቅም አለውም ተብሏል። ሚሳኤሉ ከተሽከርካሪ ላይና ከሰው ትከሻ ላይ መተኮስ የሚችል ሲሆን በ8 ኪሎ ሜትር ርቀት ውስጥ ያለ ኢላማን መምታት እንደሚችልም ተገልጿል። እንዲሁም ይህ ሚሳኤል ከወታደር በተጨማሪ ስልጠናውን በወሰደ ሲቪል ሰውም ሊተኮስ ይችላል የተባለ ሲሆን በተለይም የምድር ላይ ውጊያዎችን የበላይነት ለመውሰድ ተመራጭ ነው ብሏል። ከሶስት የአረብ ሀገራት የተውጣጡ 40 ሺህ ታጣቂዎች ሄዝቦላን ለመቀላቀል ጎላን ሀይት አቅራቢያ መድረሳቸው ተዘገበ። ከሶስት የአረብ ሀገራት የተውጣጡ ቁጥራቸው 40 ሺህ የሚሆኑ ሚሊሻዎችና ቅጥረኛ ተዋጊዎች ከሄዝቦላ ጎን ተሰልፈው ለመዋጋት በእስራኤል በተያዘው ጎላን ሀይት አቅራቢያ መድረሳቸውን ሃርቴዝ የተባለውን የእስራኤል ዕለታዊ ጋዜጣ የትናንት እትም ጠቅሰው በርካታ መገናኛ ብዙሃን ዘግበዋል። የእስራኤል ጦር ከባለፈው ሰኞ ጠዋት ጀምሮ በሊባኖስ ላይ ተከታታይ የአየር ጥቃት እያደረሰ ይገኛል። በጥቃቱ 95 ሴቶችንና 50 ህጻናትን ጨምሮ 560 ሰዎች መገደላቸውንና ሌሎች 1835 የሚሆኑ ደግሞ መቁሰላቸውን የሊባኖስ ጤና ሚኒስትር ፋሪስ አቢያድ ተናግሯል። እንደ ዘገባው ከሆነ ብዙ ሺህ ቁጥር እንዳላቸው የተጠቀሰው እነዚህ ታጣቂዎች ከሶሪያ፣ የመንና ኢራቅ የመጡ ናቸው። ሃርቴዝ በስም ያልጠቀሰው ምንጭ ጠቅሶ እንደዘገበው የእስራኤል ጦር ከሶሪያ፣ ከኢራቅና ከየመን ጨምሮ ከበርካታ ሀገራት ወደ ጎላን ሀይት አቅራቢያ መጥተው ጦርነቱን ለመቀላቀል የሄዝቦላን ዋና ጸሐፊ ናስራላን የሚጠብቁ ቁጥራቸው 40 ሺህ ገደማ የሚሆኑ ተዋጊዎችና ቅጥረኞች ጉዳይ በስጋት እያየው ነው። ጦሩ ምንም እንኳን ተዋጊዎቹ የሰለጠኑ ባይሆኑም እንደሚያሳስበው ገልጿል። አስፈላጊ ሆኖ ከተገኘ የእነዚህን ኃይሎች እዚህ መስፈር እንደማንፈልግ ለፕሬዝዳንት በሽር አልአሳድ ለማሳየት ሶሪያ ውስጥ እርምጃ ልንወስድ እንችላለን ሲል ይኸው ጋዜጣ የምንጩ ማንነት ሳይጠቅስ ዘግቧል። ደማስቆ፣ ሄዝቦላና ቴልአቪቭ እስካሁን ሪፖርቱን በተመለከተ በይፋ ያሉት ነገር የለም። እስራኤልና ሄዝቦላ 41 ሺህ በላይ ፍልስጤማውያን እንዲገደሉ ምክንያት የሆነው የጋዛው ጦርነት ከተቀሰቀሰበት ከባለፈው ጥቅምት ወር ጀምሮ በድንበር አካባቢዎች ተኩስ የተለዋወጡ ይገኛሉ። ነገር ግን እስራኤል ከባለፈው ሰኞ ጀምሮ በሊባኖስ ላይ የፈጸመችው ያለው ጥቃት ያስከተለው ጉዳት ከ1975 እስከ 90 በተካሄደው የእርስ በርስ ጦርነት ወዲህ እጅግ ከባድ ነው ተብሏል። ዓለም አቀፉ ማህበረሰብ ጦርነቱ ወደ ቀጠናው እንዳይስፋፋ ስጋቱን ቢገልጽም ትኩረቴን ከጋዛ ወደ ሄዝቦላ አድርጌያለሁ ያለችው እስራኤል ከ1600 በላይ ኢላማዎችን ማውደሟን ገልጻለች። ቻይና በአስርት ዓመታት ውስጥ ቦሊስቲክ ሚሳኤል ለመጀመሪያ ጊዜ አስወነጨፈች። ቻይና በአስርት ዓመታት ውስጥ ለመጀመሪያ ጊዜ ቦሊስቲክ ሚሳኤል በተሳካ ሁኔታ ወደ ፓሲፊክ ውቅያኖስ ማስወንጨፏን ገልጻለች። ሚሳኤሉ በዛሬው ዕለት በቤጂንግ ሰዓት አቆጣጠር 2 ሰዓት ከ45 የተወነጨፈ ሲሆን ያርፋል ተብሎ በተጠበቀው ቦታ ማረፉን የገለጸው የቻይና መከላከያ ሚኒስቴር ሙከራው የተለመደና የዓመታዊ ልምምዱ አካል ነው ሲል አክሏል። የሚሳኤሉ አይነትና የተወነጨፈበት መስመር ግልጽ ባይሆንም የሚመለከታቸው ሀገራት ሚሳኤሉ ከመወንጨፉ በፊት እንደተነገራቸው ቢቢሲ የቻይና መገናኛ ብዙሃንን ጠቅሶ ዘግቧል። ተንታኞች እንደሚሉት ከሆነ ቤጂንግ እንዲህ አይነት የሚሳኤል ማስወንጨፍ ሙከራ ያደረገችው 1980 በመሆኑ የተለመደ ነው ማለቷ አስገርሟቸዋል። የቻይና የሚሳኤል ሙከራ ብዙ ጊዜ የሚካሄደው በግዛቷ ውስጥ ሲሆን ከዚህ በፊት ያስወነጨፈችው ቦሊስቲክ ሚሳኤል ዢንግዣንግ ግዛት በሚገኘው ታክላማካን በረሃ ነበር ያረፈው። ስለሆነም ቻይና ከ1980 ወዲህ ወደ ዓለም አቀፍ የውሃ ክፍል ሚሳኤል ስታስወነጭፍ ይህ የመጀመሪያዋ ነው ተብሎ እንደሚታመን ዘገባው ጠቅሷል። የጃፓን መከላከያ ሚኒስቴር እስካሁን በባህር ኃይሏ ላይ የደረሰ ጉዳት አለመኖሩን ገልጻለች። የጃፓን ብሔራዊ የቴሌቪዥን ጣቢያ ኤንኤችኬ እንደዘገበው ሚኒስቴሩ የቻይናን ጦር እንቅስቃሴ የተመለከቱ መረጃዎችን መሰብሰባችንንና መከታተላችንን እንቀጥላለን፣ አስፈላጊ ጥንቃቄዎችንም እንወስዳለን ብሏል።
ቻይና በ1980 የቦሊስቲክ ሚሳኤል ሙከራ ባደረገችበት ወቅት 9070 ኪሎ ሜትር ተጉዞ ፓሲፊክ ውቅያኖስ ማረፍ ችሎ ነበር። ያ ሙከራ 18 የሚሆኑ የቻይና መርከቦችን ማካተቱንና እስካሁን ድረስ ግዙፍ ከሆኑት የቻይና ሙከራዎች አንዱ ተደርጎ ይወሰዳል። ቻይና ሙከራው ከየትኛውም ሀገር ጋር እንደማይገናኝ ብትገልጽም የራሷ ግዛት አድርጋ ልትጠቀልላት ከምትፈልጋት ታይዋን ጋር ፍጥጫ ውስጥ ከገባች ቆይታለች። በቤጂንግና በዋሽንግተን መካከል ያለው ግንኙነት ባለፈው ዓመት የተሻሻለ ሲሆን ቻይና በቀጠናው የበላይ ለመሆን የምታደርገው እንቅስቃሴ የውጥረት ምንጭ ሆኖ ቀጥሏል። ቤጂንግ በታይዋን ላይ ያላት የይገባኛል ጥያቄ ሌላኛው የውጥረት ምንጭ ነው። የታይዋን መከላከያ ሚኒስትር ቻይና በቅርቡ ተከታታይ የሚሳኤል ሙከራና ሌሎች ልምምዶችን ማድረጓን ገልጿል።